የአገው ፈረሰኞች ማህበር በዓልን በዓለም ቅርስነት ለማስመዝገብ እየተሰራ መሆኑን የአማራ ክልል ቱሪዝም ቢሮ አስታወቀ። በ1932 ዓ.ም. በ33 የአገው አባት ፈረሰኞች የተመሰረተው የአገው ፈረሰኞች ማህበር 82ኛ ዓመት በዓል ጥር 23 በእንጅባራ ከተማ እንደሚከበር ተገልጿል። የበዓሉን አከባበር አስመልክቶ ማህበሩና ባለድርሻ አካላትም መግለጫ ሰጥተዋል። የአገው ፈረሰኞች ማህበር በጣሊያን ወረራ ድል ማግስት የተመሰረተ ማህበር ነው። ማህበሩ በዞኑ በሚገኙ 9 ወረዳዎች 59323 አባላትም አሉት። ማህበሩ ለምስረታው መነሻ እንደሆነው የአባቶቹ የጀግንነት ታሪክ በህልውና ዘመቻው በመዝመት መሳተፋቸውንም የማህበሩ ሊቀመንበር አቶ ጥላዬ አየነው ገልጸዋል። ፈረስ ለአገው ሁለንተናው ነው ያሉት ሊቀመንበሩ ፈረስ ለማህበረሰቡ የእርሻ መሳሪያው፣ መጓጓዣው፣ ጌጡና ጀግንነቱ በመሆኑ በዓሉ ይህንን በዓል በማስተዋወቅ እሴቱን መጠበቅና ማጉላት በዓለም የትምህርት ሳይንስና ባህል ተቋም ዩኔስኮ እንዲመዘገብ መንግስት ድጋፍ እንዲያደርግም ጥሪ አቅርበዋል። የእንጅባራ ዩኒቨርሲቲ ፕሬዝዳንት ዶክተር ጋርዳቸው ወርቁ በምርምርና የማህበረሰብ አገልግሎት ሀገሪቱ በልማት መር እቅዷ ላይ በትኩረት በተመላከተው የቱሪዝም ሀብት ላይ መስራትን ቅድሚያ በመስጠት የቱሪዝም አገልግሎት ዘርፍ የትምህርት ክፍሎች ተማሪዎችን እያሰለጠነ እንደሚገኝ ገልጸዋል። በአዊ የዘንገና ሐይቅን ጨምሮ የአገው ፈረሰኞች ማህበር በቱሪስት መስህብነት እንዲመዘገብና የገቢ ምንጭ እንዲሆን ዩኒቨርሲቲው እየሰራ እንደሚገኝም ተናግረዋል።